ባለጸጋዎች እንዲበራከቱ በከፍተኛ ምንዛሬ ወደ ሀገር የሚገቡ ምርቶች።
እንደምንሰነበታችሁ ክቡራን ተመልካቾቻችን፣ ሳምንታዊው የኢትዮጵያ ካስማ የተሰኘው መሰናዷችን እነሆ ጀመረ። በዛሬው መሰናዷችን በውጭ ንግድ በተለይ በቡናው የኤክስፖርት ንግድ ላይ ትኩረታችንን አድርገናል። የውጭ ምንዛሬ ለሀገር ያስገኛል። ጥቅሙና ዘርፈ ብዙ አመክንዮ የቡናን ንግድ ለበርካቶች መኖሪያና እንጀራ ሆኗቸዋል።
አሁን ላይ ወደ 101 ቋሚ ሰራተኞች አሉን። የቡና ጊዜ ሲሆን ደግሞ ወደ ከ20 በላይ ማበጠሪያዎች አሉ። አብዛኛው ሲዳማ ውስጥ ነው ያሉት እና ከፋ ላይ እና ሲዳማ ላይ ደግሞ እርሻዎች አሉ። እነሱ ላይ የሚሰሩ ወደ 10,000 በላይ የሚሆኑ ሰራተኞች አሉ በዛ ጊዜ ላይ የሚሰሩ። ሌላም ደግሞ ከአቅራቢዎች ጋር ከ20 በላይ አቅራቢዎች ጋር ደግሞ እንሰራለን። እነሱም የሚፈጥሩት ሌላ ተጨማሪ ከ10,000 በላይ የሆነ የስራ እድል እየፈጠሩ ነው ያሉት።
ከ export ኡን handle ከሚያደርጉት ኃላፊዎች ጀምሮ እስከ ታች ቡናው ታሽጎ እስከሚወጣበት ድረስ ከፍተኛ የሰው ኃይል የሚጠቀም ነው። በጽህፈት ቤትም ሰነዶቹን የሚያዘጋጁ ባለሙያዎች ይፈልጋል። ጉዳዮቹን የነዚህን document ኦች በየመስሪያ ቤቱ አዙሮ አስፈጽሞ ወደ ባንኮች የሚያመጡ ሰራተኞች ይፈልጋል። ከዛ በመለስ መጋዘን ውስጥ በጣም ብዙ ሰራተኞችን ያስተናግዳል። በፋይናንስም በአስተዳደርም በእያንዳንዱ ዘርፍ ላይ ቡና በተንቀሳቀሰበት ቦታ ሁሉ ከፍተኛ የሰው ኃይል ይጠቀማል እና እኛም እንደ ድርጅት የምናበጥርበት ቦታ ላይ የምናበጥርባቸው facility ዎች ላይ በአንድ ጊዜ ከ300 እስከ 400 ሰራተኞች ድረስ ቡና ለቀማ ላይ ሊሳተፉ ይችላሉ። ቡና ከመጋዘን መጋዘን፣ ከመኪና ወደ መጋዘን፣ ከመጋዘን ወደ መኪና የሚያንቀሳቅሱ ከ40 ከ50 በላይ ሰራተኞች የጉልበት ሰራተኞች ይኖራሉ። ከዛ አልፎ ቡናው ጥራቱ የሚጠበቅበት ላቦራቶሪ ላይ ሁለት ሶስት ሰራተኞች ይፈልጋል። ቡናውን የሚያዘጋጁ፣ sample ኡን የሚያዘጋጁ፣ ቁሌቱን፣ ቅምሻውን ምኑ የሚያስተናግዱ የላቦራቶሪ ሰራተኞች ይፈልጋል። ያ ካለቀ በኋላ ደግሞ ወደ ሽያጭ ሲመጣ department ኦቹ document የሚያዘጋጅ፣ መረጃዎች የሚሰበስብ፣ data ዎችን የሚያስተካክል፣ ጉዳዮችን የሚያስፈጽም እንደዚህ እንደዚህ እያልክ በሄድክ ቁጥር የሰው ኃይልን በከፍተኛ ደረጃ የሚጠቀም ነው ከሌሎቹ እንትኖች በተሻለ። እና ሁለት ሶስት ስራዎችን በአንድ ላይ አድርገው የሚሰሩ ሰራተኞች እንዳሉ ሆኖ ግን ከፍተኛ የሰው ኃይል ይጠቀማል ብለን ነው የምናምነው።
ከየቦታው ቡናውን ሰብስቦ ወደዚህ ማምጣት ትራንስፖርቱ አስቸጋሪ ሆኗል። ከሴክስ ላይ ቡና መግዛትም በጣም ከባድ ሆኗል። ሁለት ነገር ነው ያስቸገረን። እሱን ምንድነው ቡና ወደ አንድ መሰብሰብ አለበት፣ ካልሆነ ወይ ወደ ቡናው እኛ መቅረብ አለብን። መንግስት አሁን በአዲስ ባመጣው ኤክስፖርቱን ቀጥታ ከየቦታው ለማድረግ እቅድ እያወጣ ነው። ያ ከተሳካ የሚሞከር ነገር ሊኖር ይችላል። ሌላ አሁን ያለንበት ግቢ ራሱ ጠቦናል። ኤክስፖርት ለማድረግ አሁን እቅዳችንን ለማሳካት ማበጠሪያ ራሱ አስቸጋሪ ሆኗል። ማበጠሪያ በ2 ሚሊዮን ዩሮ ራሱ ገዝተን ለማምጣት መሬት አጥተናል። አሁን ማበጠሪያ ዋጋ አስመጥተን መሬት ጠይቀን መሬት ልናገኝ አልቻልንም። ከቡናና ሻይ ድጋፍ ሁለት ተጽፎ ወደ አዲስ አበባ ከተማ ማዘጋጃ ቤት ወስደናል። ማንም ሰው የሚያናግርህ የለም።
ማህበሩ የኢትዮጵያን ቡና በዓለም አቀፍ ገበያም ኢትዮጵያ ውስጥ ባለው የግሉ ሴክተር ከመንግስት ጋር ባለው ግንኙነትም ሁለቱ mediate በማድረግ ነው ትልቁ ስራ የሚሰራው። በዚህ almost ከ50 ዓመት በላይ ያስቆጠረ በግሉ ዘርፍ አብዛኛዎቹን exporter ኦች የሚወክል ማህበር ነው። በዚህም ረገድ አዳዲስ አዋጆች እንዲወጡ፣ የቡናው ሴክተር እንዲሻሻል የቻለውን ያህል ሁሉ ወይም የመንግስት ፖሊሲ በፈቀደው መጠን ሲሰራ ቆይቷል።
ቡና በውጭ ንግድ ላይ ያለው አቅምና ጉልበት ታዲያ የዘርፉ አንቀሳቃሾች ያላቸውን መዋለ ንዋይ ሁሉ እንዲጠቀሙ ገፊ ምክንያት ሆኗቸዋል።
አምና ላይ ወደ 18 ሚሊዮን ዶላር አካባቢ የሚሆን ቡና ኤክስፖርት አድርገናል። ያ ማለት ወደ 3500 ቶን ነው። በዚህ ዓመት ደግሞ ያቀድነው ወደ እስከ 30 ሚሊዮን ዶላር የሚሆን ቡና ኤክስፖርት ለማድረግ እና ከ8 እስከ 7 ሺህ ቶን ያህል የሚሆን ቡና ኤክስፖርት ለማድረግ ነው። እና ባለፉት 2 ዓመታት ድርጅቱ በእጥፍ እያደገ ነው የመጣው ስራውን ማለት ነው። እና አሁን በዚህ ዓመትም ያ ነው እቅዳችን፣ ከአምናው የተሻለ volume ለመስራት እና የተሻለ እንትን ለማስገኘት ነው፣ ገቢ ለማስገኘት። አሁን ቅድም እንዳልኩት ከ18 ወደ 30 እየመጣ ነው።
ከግብይት ጋር የተያያዙ አሁን ላይ በተለይ ከቅርብ ጊዜያት ወዲህ ብዙ ሕጎች፣ ማሻሻያዎች፣ መመሪያዎች፣ ደንቦች እየወጡ ነው። በአዎንታዊ መልክ የምናያቸው አሉ፣ በአሉታዊ መልክም የምናያቸው አሉ። በአፈጻጸም ላይ የተፈጠረባቸው ችግር ኖሮ ስራው ላይ ማነቆ የፈጠሩ አንዳንድ አሰራሮች አሉ። እነሱ እንዲሻሻሉ ሕግና ደንብ የሚያወጡት አካላት ላይ በየጊዜው እኛም የራሳችንን አስተዋጽኦ ለማድረግ እየሞከርን ነው። በቅርብ ጊዜያት ግን በተለይ ዘንድሮ በ2013 በምርት ገበያ ግብይት በኩል ብዙ ምስቅልቅሎች እያየን ነው። አቅራቢዎች ወደ ምርት ገበያ ቡና አያስገቡም ያሉት ከዚህ ጋር የተያያዙ የራሱ የሆኑ ምክንያቶች አሉት ተጓታች የሆኑ፣ ነገር ግን በተግባር በብዛት ቡና እንደለመድነው ገበያ ውስጥ አናገኝም። ገንዘብ አስይዘን ገንዘብ block አድርገን የምርት ገበያው account ውስጥ አንድ ወር አንድ ወር ተኩል ቡና የማናገኝበት እድል አለ። ድሮ ዛሬ ቡና አስገባህ፣ ገንዘብ አስገባህ፣ በሳምንት ውስጥ በ10 ቀን ውስጥ የምትፈልጋቸው ቡናዎች በየአይነታቸው የማግኘት እድሉ ነበረ። አሁን ግን ገንዘቡ ብቻ account ላይ ቁጭ ብሏል፣ ቡናው ምርት ገበያ ውስጥ የለም። ይሄን ምንድነው ብለን ስንጠይቅ የሚሉት ምንድነው? አንደኛ ሳምንታዊ የገበያ range ስለሚወጣ range በሚወጣበት ጊዜ ዋጋ ይጨምርልናል በሚል ቡናውን ይዞ የመቀመጥ።
ቡና ኤክስፖርት ለማድረግ ሁለት ቦታ ነው። እዚህ ይመረታል። ማምረት ብቻ አይደለም፣ ከገበሬው አንስቶ እስከ exporter ኡ ድረስ ያለው የገበያ ፍሰቱ አንድ ነገር ነው። ውጭ ገዢዎች ውጭ ነው ያሉት። ጠቅላላ ከአምራቹ እስከ ቡና ጠጪው ድረስ ያለውን ሂደት ብናይ ግማሹ ሀገር ውስጥ ነው፣ ግማሹ ውጭ ነው። አገር ውስጥ ያለው የመንግስትና የግል ተባብረው ከሰሩ፣ ማህበራት ጋር ሆነው ከሰሩ ሊያሻሽሉት ይችላሉ ብዬ አስባለሁ። የውጭው ግን እንደ ተወዳዳሪ እንደ ሀገር ስንወዳደር ከሌሎች ቡና አምራችም ቡና ገዢዎችም ቡና ተጠቃሚ ሀገራትም ጋር የምንወዳደርበት ገበያ ስለሆነ ያኛውን more ጎበዝ ሆነ efficient ሆነ ጥሩ ተወዳዳሪ ሆነ በመቅረብ ነው የውጭውን ገበያ ማሸነፍ የምንችለው። ስለዚህ ያኛው እንዳለን በማስተዋወቅ የራስን ጥራት በማሻሻል በሁሉም ረገድ efficient በመሆን ነው ማሸነፍ የሚቻለውና በዛ ረገድ የሚቀረን ነገር ብዙ ነው ብዬ አስባለሁ።
ታዲያ ይኸው ዘርፍ ለውጭ ንግድ የበቃና የተስማማ ይሆን ዘንድ አልፎ የሚጓዝባቸው የመስፈርት መንገዶች የሁሉም የቤት ስራ መሆን ይጠበቅበታል።
በተለይ አሁን ከፍተኛ ደረጃ ያላቸው ቡናዎቹ አትራፊ ናቸው። አሁን ደረጃ 1 ቡናዎች በተለይ አትራፊ ቡናዎች ናቸው። ግን ከዛ ውጭ ያሉ ቡናዎች በጣም ውድድር ስላላቸው አንዳንዴ ላይገኝባቸው ይችላል፣ አንዳንዴ ትርፍ ሊገኝባቸው ይችላል።
ደንበኞቻችን በወቅቱ ቡና ካላደረስንላቸው እኛ specialty ቡና ውጪ commercial ቡና የምንሰራባቸው አብዛኞቹ ደንበኞቻችን በጣም ወይ immediate roaster ናቸው ወይም ደግሞ roast የሚያደርግ ኩባንያ የመጀመሪያ አቅራቢ ናቸው። ስለዚህ እኛ ጋር ቡና ዘገየ ማለት የኛ ደንበኛ ለ roaster ኡ በሰዓት ማቅረብ አይችልም ማለት ነው። Roaster ኡ ደግሞ ፕላን አድርጎ ይህን ያህል percent ከኢትዮጵያ፣ ይህን ያህል percent ከኬንያ፣ ይህን ያህል percent ከኡጋንዳ ብሎ ratio ውን ቀመሩን ሰርቶ በዛ sample መሰረት ለአመታት ያስለመደውን ገበያ አንዱ ቡና ከጎደለ ያ blend አይመጣም። ስለዚህ እኛ ጋር ቡና ዘገየ ማለት ዓለም አቀፍ ገበያው ላይ ችግር እየፈጠርን ነው ማለት ነው። እኛን ይጎዳናል። እንደ ሀገር ከ basket ኡ ሊያስወጡን ይችላሉ። በኢትዮጵያ ቡና ምትክ ማን እናስገባ ወደሚል ነው የሚሄዱት። አሁን ይሄ የሮሜል ችግር ብቻ አይደለም፣ የኢትዮጵያ ችግር ነው። እኔ ቡና አላገኘሁም ማለት ሌላ ጓደኛዬ ቡና አላገኘም ጨረታ ላይ ያለ ሌላ የተወሰኑ ሰዎች በተለያየ መንገድ በተለያየ ቴክኒክ ቡና ሊያገኙ ይችላሉ። እነሱ ግን በሙሉ የኢትዮጵያን ቡና ይልካሉ ማለት አይደለም። ስለዚህ ብዙሃኑ ኮንትራት ተሸክሞ ቡና ችግር ላይ ነው ያለው። በተለይ ደረቅ ቡና አሁን ትልቅ ችግር ውስጥ ነው ያለ ነው እና ይሄ ባለበት ሁኔታ የሚመጣው ዓመት የኢትዮጵያን basket ይሄ ሰው ያስቀጥላል ወይ? እንደ ድርጅት እኔ ጋር ከሆነ ችግሩ የኔን ድርጅት ሌላ ድርጅት ያያል። ያኛውም ድርጅት ያን እንደሚያደርግበት ካወቀ ግን የኢትዮጵያን basket እየጣለ ይወጣል።
አሁን ለማውጣት በምንዘጋጅበት ጊዜ ብዙ ኮንቴነር ችግር አለ፣ ትራንስፖርት መኪና ችግር አለ። እኛ ጥሩነቱ አጠቃላይ 100% በባቡር ነው የምንልከው። ከዚህ እስከ ሞጆ ነው ወይ ከዚህ እስከ ባቡር ጣቢያ ድረስ ነው የምናጓጉዘውና ያ ራሱ አሁን መኪና እጥረት አለ። እኛ ራሳችን መኪና አለ፣ ትራንስፖርት እጥረት አለ። መርከብ ጋር ስትሄድ 5-6 ቀን መርከብ ለማግኘት እዛ ትሰለፋለህ። እሱ ራሱ ችግር ፈጥሮ አሁን ማውጣት ያለብንን እቅድ እያወጣን አይደለንም እና መንግስት እንዲደግፈን የምንፈልገው ሰፋ ያለ ቦታ አግኝተን ዘመናዊ ማበጠሪያ ገንብተን ቡና ተቆልቶ ተፈጭቶ ኤክስፖርት ማድረግ መድረስ አለብን። ያ ነው አሁን በላዩ ላይ ጨምረን ብንልክ ነው ጥሬውን ነው የምንልከው። አሁን ግን መቁያ ማሽን መጥቶ ቦታ አጥቶ ቁጭ ብሏል።
በዓለም አቀፍ ገበያ ላይ ስናየው ጥሩ ተወዳዳሪ አይደለንም። ብዙ ልናሻሽል እንችላለን። ጥሩ ተወዳዳሪ አይደለንም ስል እኛ በምንሰራው ስራ ነው እንጂ ተፈጥሮ በሰጠችን የቡና ጥራትና ብዙ attributes አሉና እነሱን ብንጠቅስ የኢትዮጵያን ቡና የሚያክል የለም በጥራት። የተወሰኑትን መጥቀስ እችላለሁ። ለሀገር የውጭ ምንዛሪ በማስገኘት አንደኛ መሆኑ ብቻ አይደለም። አንደኛ የህዝብ ቁጥር፣ ስራ ላይ ያለ የህዝብ ቁጥር almost ወደ 30 ሚሊዮን የሚጠጋ ህዝብ በቡና ነው የሚተዳደረው። በቡና variety ከዓለም አንደኛ ነን። ከ10,000 በላይ variety አለን የሚባለው። በ coffee tourism ብዙ ሊሰራ ይችላል። ምክንያቱም ቡና አብሮን ያደገ ለብዙ መቶ ዓመታት ስንጠጣ የኖርን ነው እንጂ ከስልጣኔ አሁን ቡና ከስልጣኔ ጋር እየጨመረ የመጣ ነው። More civilized በኢኮኖሚ እያደጉ ሲሄዱ ሀገራት ቡና የመጠጣት እንትናቸው እየጨመረ ነው የሄደው። የእኛ በሱ መልኩ አይደለም። በእኛ ሀገር የኢኮኖሚ level ቁጭ ብሎ ይህን ያህል ቡና የሚጠጣ አገር የለም። የእኛ 2.3 kg አካባቢ ነው per capita በአመት የምንጠጣው። አንድ ሰው የሚጠጣው ቡና ወደ 2.3 ኪሎ አካባቢ ነው።
ከዚያም ባለፈ ለውጭ ንግዱ ትሩፋት ይሆን ዘንድ ቡና በጋራ ተናበው የሚሰሩትና የሚታዩበትን ክፍተቶች ለመሙላት ብሎም በዘርፉ የሚነሳውን ቅሬታ ለመመለስ ቀጠሮ የሚያሻው አይሆንም።
አሁን መንግስት ኢንዱስትሪ ፓርክ ብዙ ቦታ እያዘጋጀ ነው አለ። ለግብርና ኢንዱስትሪ ፓርክ አለው፣ ለጨርቃጨርቅ ኢንዱስትሪ ፓርክ አለው። ለቡና ኢንዱስትሪ ፓርክ ቢቋቋም፣ ለቡና ለራሱ ኢንዱስትሪ ፓርክ ተቋቁሞ አንድ አካባቢ ብንሆን፣ ለምሳሌ ቅድም ያልኩ ችግሮችንም ኢንዱስትሪ ፓርክ ተዘጋጅቶ ያ ፓርክ የቡና ፓርክ ተብሎ በጣም ማበጠሪያውንም ባቡሩም እዛው ተገናኝቶ አሁን ሎጂስቲኩን በጣም እያስቸገረን ያለ ነው እና ለዛ አንድ ቦታ ፓርክ አሁን ቡና በራሱ እስከ 700 800 እስከ 1 ቢሊዮን በአመት እያመጣ ነው። ያ ድጋፍ ቢደረግለትና አንድ ቦታ ፓርክ ቢደረግለት አሁን ያን ነገር መንግስት ቢያስብበት አሁን ካለው እጥፍ ማደግ ይችላል።
አሁን ላይ ይመጣሉ ከመንግስት ቢሮም ምንድነው ያለው ነገር፣ እንዴት ነው፣ የተለያየ በቡና ዙሪያ ያሉ የመንግስት ቢሮ አካላት ምን ማድረግ ይሻላል የሚል ባለፈው ተነጋግረን ነበር። አንዳንድ ሀሳቦችም ከነሱ ጋር አንስተናል። ስራውን የሚረዱ ሰዎች ቢኖሩ ስራው ላይ በመንግስት በኩል በደንብ የሚረዱ ማለት ነው ቢኖሩ more ትርፋማ መሆን ይችላል። የቡናውም ስራ ማደግም ይችላል። ከዚህ በላይም ኢትዮጵያ ኤክስፖርት ማድረግ ትችላለች አሁን ካለንበት ብዬ አስባለሁ። ግን የግድ መታወቅ አለበት። በዚህ በእኛ ጫማ ውስጥ ሆነው አካሎቹ ካወቁት የማናድግበት ምክንያት የለም። ከሌላ አገራት ጋር ማወዳደር መቻል አለብን። እንደ exporter እዚህ ብቻ ሳይሆን ብራዚል ካሉ ጋር፣ ኬንያ ካሉ ጋር ምንድን ነው እየተሰራ እዛ ላይ ያለው፣ ምን አይነት support እየሰጡ ነው ለገበሬዎቻቸው፣ እንዴት ነው ኤክስፖርት እያደረጉ ያሉት፣ ምን አይነት marketing strategy ነው እየተጠቀሙ ያሉት የሚለውን ነገር እያየን የተሻለ ነገር ማምጣት ነው ወደ ሀገሪቷ። የተሻለ ነገር እያዩ እኛም ከውስጥም የተሻሉ አሰራሮችን ማምጣት ነው ለኤክስፖርቱ ማለት ነው። እና ምርታማነትን የገበሬን እየጨመረን ያ ምርቱ በጨመረ ቁጥር ኤክስፖርቱም እየጨመረ ይመጣል። ያንን በእኛ ስር ያሉ ገበሬዎችን support ማድረግ እና ደግሞ ተወዳዳሪ መሆን በእርስ በርስ ብቻ ሳይሆን ዓለም ላይ ከሌላ ኦሪጂኖች ቡና ከሚያመርቱ ጋር ምን አይነት የተሻለ ልምድ ከነሱ የተሻለ ልምድ ወስደን ከነሱ ጋር መወዳደር መቻል አለብን ብዬ አስባለሁ።
Production ኑን ብንጨምር፣ production ኑ ማለት ወይ ተጨማሪ መሬት ወይም ያለውን መሬት efficiently ተጠቅሞ፣ productivity ው አሁን 6.2 ኩንታል per ሄክታር አካባቢ ነው። ይሄንን መጨመር ቢቻል፣ ግብይቱን ስርዓት ማሻሻል ቢቻል፣ የግብይት ስርዓቱ ረጅም value chain ያለበት ነው። ከገበሬ ተነስቶ exporter ኡ ድረስ መዓት መሀል ላይ ደላሎች አሉ። ተጫዋቹ ብዙ ነው። ያ ሁሉ የተወዳዳሪነትህን ነው ዓለም አቀፍ ገበያ ላይ የሚቀንሰውና እነዚህ ነገር ቢሻሻል የኢትዮጵያን አሁን 800 ምናምን 1 ቢሊዮን ዶላር ያልሞላ ገቢን በአጭር ጊዜ ውስጥ እጥፍ ማድረግ ቀላል ቀላል ስራ ነው ብዬ ነው የማስበው።
ከቡና ባሻገር ሌሎች ለውጭ የንግድ ግብይቶች አጋዥ የሆኑ ምርቶችም ትኩረት የሚያሻቸው ሲሆን የፈጠነ ውሳኔና ድጋፍ ለቡናው ዘርፍ ይሁን መልእክታችን ነው።
ቡና በቀላሉ ከገበሬው ተነስቶ ኤክስፖርት መሄድ አለበት። ገበሬው ወይም አምራቹ የዋጋውን የኤክስፖርት ዋጋ ጥቅም አብዛኛውን እሱ መውሰድ አለበት። እኛ ሀገር በጥናቶች 60% ገበሬ ይወስዳል ነው የሚባለው። ዝቅተኛው የኛ ሀገር ነው። በትክክለኛው እንዲያውም 40 አካባቢም ነው ይባላል። የቪየትናም ብትወስድ 95% ኤክስፖርት ከሚደረገው ዋጋ ለገበሬ መሄድ ነው። ከዚያ አንጻር መሀል ላይ ያሉትን ተጫዋቾች መቀነስ መቻል ያስፈልጋል። የኛ ሀገር ግን በአብዛኛው እያንዳንዱ ቦታ ላይ even የ exporter ወይም የአቅራቢ ሰራተኛ ጭምር የድለላ ስራ የሚሰራበት ሁኔታ ነው ያለው። ትራንስፖርት እንኳ በድለላ ከጊምቢ አዲስ አበባ 7000 የትራንስፖርት ድለላ ለ400 ኩንታል ለሚጭን ሁሉ የሚከፈልበት ነው። እነዚህን efficient አድርጎ መቁረጥ ካልተቻለ ቡናን ዓለም አቀፍ ገበያ ላይ ተወዳዳሪ ማድረግ ይከብዳል።
እኛ ቡና ወደ ታች ከሚሄድ ወደዚህ ተሰብስቦ ቢመጣ፣ ወደ ማዕከል ቢመጣ፣ ከዛ ደግሞ ከዛ ኤክስፖርት የሚደረግበት አካባቢ ወደ አንድ ቢመጣ፣ ፓርክ ቢቋቋም፣ አሁን ፓርኮች እየተቋቋሙ ያሉት ምን ያህል ዶላር እንደሚያመጣ መንግስትና የሚሰራ ሰው ያውቃል። ግን ይሄ ላይ ቢሰራ፣ እዚህ ቡና ላይ ቢሰራ እኛም አንጎዳም። አሁን ጉድለት የአመት ብናመጣ 4-5 ሚሊዮን ቡና ይጎላል። መንገድ ላይ ይሰረቃል። መንገድ ላይ ምን እንደምን አናውቅም። ተጭኖ ከዛ መጣ መቀበል ነው። ከሹፌሮች ጋር መጨቃጨቅ ነው። መጨቃጨቅ ሲባል ለምሳሌ 20 ሺህ ኪሎ ይዞ መጣ ሹፌር 500 ኪሎ ካጎደለ ክፈል ትለዋለህ፣ እዛ ተረክቧል። አንዳንዴ ይሰረቃል፣ አንዳንዴ ሳይሰረቅም የሚጎልበት ሁኔታ አለና ይህን መንግስት ቢያስተካክልልን፣ ጣልቃ ቢገባ የተሻለ ነገር እንሰራለን ብለን ነው የምናስበው።
መንግስት መሬት በሰጠበት ጊዜ ለቡና processor ኦች የነበረው የቡና ላኪ ቁጥርና አሁን ደግሞ አዳዲስ ተዋናዮች በስራ ውስጥ ይገቡ አሉ። ትልልቅ አቅም ያላቸው፣ ጥሩ እየሰሩ ያሉ፣ በሌላው ሴክተር መልካም ስምና ዝና የገነቡ ድርጅቶች ደግሞ ለቡና processing ቦታ እንፈልጋለን ሲሉ ደግሞ አቅርቦት ላይ ችግር አለ። ከአዲስ አበባ ውጭ ውጡ እንጂ አዲስ አበባ ውስጥ መሬት አታገኙም የሚባል ችግር አለ። ከዚህ ተነስቶ ከግለሰቦች ላይ ለሌላ ስራ የተመደበ መጋዘንን፣ ለሌላ ስራ የተገነባን facility መግዛት ይመጣል። እነዚህ ደግሞ ትልልቅ እዳና ብድር ይዘው ነው የሚመጡት። እነዚህም ብድሮች ለመክፈል የምታደርገው ጫና ኤክስፖርት ግብይቱ ላይ ነው ተመልሶ የሚመጣው፣ ተወዳዳሪነትን ነው affect የሚያደርገው። ስለዚህ መንግስት አሁንም ቆም ብሎ ምን ያህል ላኪ ነው አሁን ያለኝ? እኔ መሬት በሰጠሁበት ጊዜ ምን ያህል ላኪ ነበረ? ዛሬ ላይ ምን ያህል ላኪ አለ? እነዚህ ላኪዎች performance ኣቸው ምን ይመስላል? አንዴ ገብተው የሚወጡ ነጋዴዎች ናቸው ወይስ feasibly ጥናት አስመጥተው ትልልቅ ኢንቨስትመንት አድርገው ለሀገር ኢኮኖሚ ፋይዳ ያለው ተጨማሪ እሴት የሚያመጡ ናቸው? እነዚህን እየፈተሸ እንዳቅማቸው በሌላው ስራ ያላቸውን ስምና ዝና፣ በታክስ ከፋይነታቸው፣ በተበዳሪነታቸው፣ በንግድ ውስጥ በራሳቸው brand develop ባደረጉት ስምና ዝና በአንጻራዊነት የተሻለ facility ሊሰጣቸው ይገባል ብዬ አምናለሁ።
Exporter ኦች የሚጠይቋቸው ጥያቄዎች አሉ። የመሬት ጥያቄ ሊሆን ይችላል፣ የብድር ጥያቄ ሊሆን ይችላል። የተለያዩ ጥያቄዎችን ያነሳሉ። ይሄንን በአብዛኛው በራሳቸው ስለሚሄዱ እኛ ጋር የሚደርስ አይደለም እንጂ የመሬት ጥያቄ አሁን ትልቅ ጥያቄ ነው። የመሬት ጥያቄ ብቻ አይደለም። መሬት ያላቸውም በ security ችግር ቡናቸው እየተዘረፈ፣ የጉልበት ሰራተኞችን ማንቀሳቀስ እያቃታቸው ችግር ውስጥ የገቡበት ነው። ከአዲስ አበባ ተነስቶ ጅቡቲ ሲሄድ መንገድ ላይ ኮንቴነር ተከፍቶ የሚሰረቅበት የተለያዩ ችግሮች አሉ። እነዚህን እንትኑ ለመሰለ የአንድ አካል ስራ አይደለም፣ የሁሉም። ስለ ሀገር ስናወራ ቡና ሁሉንም ይነካል። ሁሉም ግን efficiently መሳተፍ አለበት።
ባለጸጋዎች እንዲበራከቱ በከፍተኛ ምንዛሬ ወደ ሀገር የሚገቡ ምርቶችን